በ24 ሰዓታት ክፍተት ብቻ የተከሰተውን አንድ ግለሰብ አላህ Subhanahu Wa Ta'ala ጋር ተጣልቶ ከዛም በዛች በ24 ሰዓት ውስጥ ብቻ አላህ ጋር የታረቀበት ታሪክ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ይህ ታሪክ ስለ አንድ ግለሰብ የሚያትት የሆነ ታሪክ ሲሆን ይህ ግለሰብ በዘመናችን የሚገኝ ታላቅ ቱጃር የሆነ ግለሰብ ነው። ታዲያ በሀገራችን ውስጥ ያለ ግለሰብ ሲሆን በ24 ሰዓታት ውስጥ ብቻ አላህ Subhanahu Wa Ta'ala ጋር ተጣልቶ የታረቀባትን ቀን ብቻ ነው የምናነሳው። የሚገርም ነው ሱብሃንአላህ። እስከ መጨረሻ ከሰማችሁት እንደዚህም አለ እንዴ ብላችሁ ወደ አላህ Subhanahu Wa Ta'ala መመለሻ ጊዜያችሁ ሊሆን ስለሚችል እስከ መጨረሻ እንድትሰሙ ጋበዝኳችሁ። ተከታተሉ። ይህ ግለሰብ በሀገራችን ውስጥ ከሚገኙ ባለሀብቶች፣ ቱጃሮች መካከል የሚመደብ ሲሆን ሁሌም ተግባሩ እለት ተዕለት የሚሰራው ጧት ላይ ሚስቱንና ልጆቹን ስሞና አቅፎ ይወጣል፣ ወደ ስራ ቦታ ይሄዳል፣ ከዛም ይመለሳል። በዚህ አይነት መልኩ ነበር የሚኖረው። የሆነ ሰዓት ላይ ግን ህይወት በጠቅላላ ግልብጥብጥ ያለችበት የ24 ሰዓት ቆይታ ናት ያቺ ቆይታ። ታዲያ ያቺ 24 ሰዓት ቀደም ሲል ከውጭ ሀገር ኮንቲነር ገባለት፣ በገፍ ገባለትና እቃውን እንዲያወጣ ተነገረው። ያን እቃ ከማውጣቱ በፊት ግን ቀሪ ብሮችን እንዲያስገባና ያንን እቃ ቶሎ ማውጣት እንዳለበት ተነገረው። ከዛም እነዚህን እቃዎችን ለማውጣት ብር ለመሰባሰብ በዛም በዚህም ተፍተፍ አለና መጨረሻ ላይ የሆነ ዳጎስ ያለ ገንዘብ አንድ ቦታ እንዳስቀመጠ አስታወሰና ያንን ሰው ደወለለት። ከዛም ለነገ በፍጥነት በጣም የሚያስፈልገኝና ትልቅ የሆነ ጉዳይ አለብኝ፣ ስለዚህ በፍጥነት ያንን ብር እንድታስገባልኝ እጠይቅሃለሁ፣ ልታስገባልኝ ይገባል በማለት አደራውን አበዛበት ያንን ሰው። ከዛም ያ ግለሰብ እሺ ችግር የለውም ነገ ያንን ገንዘብ አስገባልሃለሁ፣ አንተም ሐጃህን ትፈጽማለህ በማለት ከዛ በፊት የነበረውን ቆይታውን ሁሉ አመሰገነና ስልኩን ዘጉት፣ ተለያዩ። ከዛም አደሩ። ጠዋት ላይ ስልኩን ደጋግሞ ቢደውልም በፍጹም ሊያገኘው አልቻለም። ታዲያ ሌሊቱ ካለፈ በኋላ ጠዋት ላይ ደወለለት፣ ለዛ ሰው ደወለለት፣ ስልኩ አይነሳም። በድጋሚ ደጋግሞ ደወለለት፣ መጨረሻ ላይ switch off ነው። ከዛ ግን ተደወለለት ለሱ ማለት ነው። በሌላ ስልክ ተደወለለትና ይህ ሰው እኮ ወደ አንተ ከተማ መጥቶ ነበር፣ እንዴት ነው አልተገናኛችሁም እንዴ ተባለ። ከዛም እሱ አረ በፍጹም እኔም ስደውልለት እኮ ስልክ አላነሳልኝ አለ። መጨረሻ ላይ ግን ስልኩ ዘጋ። ለምን እንደሆነ አላውቅም። ብር ነበረበት እንዲሰጠኝ ዛሬ ጠይቄው ነበር፣ ሊሰጠኝም ግድ ነበር፣ ለምን እንደጠፋ ግን አልገባኝም በማለት መለሰላቸው። ቤተሰብ ናቸው የደወሉት። ከዛ ቤተሰብ ተጨንቀዋል፣ እሱም ተጨንቋል። የነሱ ጭንቀት ሰውየው በሄደበት ጠፍቷል። የሱ ጭንቀት ደግሞ ሰውየው ገንዘቡን አላስገባለትም። በዚህ አይነት መልኩ ሆኖ ሳለ ሰውየው በጣም ማማረር ጀመረ። በፍጹም እኔማ እንደዚህ ልሸወድ አይገባም፣ እንደኔ አይነት ሰውማ በፍጹም መሸወድ የለበትም በማለት ነበር ራሱን ከፍ አድርጎ ራሱን የሆነ ቦታ ላይ ሰቅሎ የሚመለከተው። ነገር ግን ነገሩ ሁሉ የሆነው አላህ Subhanahu Wa Ta'ala የቀደረው እንዳለ መሃል ላይ የሚያሳይ ነበር። ያ ሰው እየመጣ ባለበት ሰዓት መሃል ላይ መኪናና መኪና ተጋጭተው ወደ ሆስፒታል ገብቷል ያ ሰው። በዚህ ሰዓት ታዲያ ቤተሰቦችም አያውቁም፣ እሱም አያውቅም። ከዛ በጧት ሊወጣ እሱን ሊያፈላልግ ባለበት ሰዓት ላይ ሚስቱንም ልጆቹንም አስከፍቷቸው ወጣ። ሲወጣ ሁለቱም ስፖኪዎቹ ተሰርቀዋል። ሱብሃንአላህ። ሌላ ሁለተኛ ደግሞ አስቸጋሪ የሆነ ገጠመኝ። ከዛ በጣም ተበሳጭቶና ተናዶ ስፖኪዎቹን ሌባ ሰርቆበት በዛ በብስጭት ላይ ሆኖ እየነዳ ባለበት ሰዓት ትራፊክ መንገድ ላይ ያስቆመዋል። ሁለት ስፖኪ የሌለው መኪና እየነዳህ ነው በማለት ትራፊክ አስቆሞ ቀጣው። ከዛ በዛ ላይ ያለ እየተበሳጨ በነበረበት ሰዓት እሱም ተመሳሳይ የሆነ አደጋ ይደርስበታል። ተመሳሳይ አደጋ ደርሶበት እሱም ወደ ሆስፒታል ገባ። ከገባ በኋላ ግን ህመሙ በጣም ቀላል ስለነበረ ዶክተሮቹ ይረባረባሉ። ምክንያቱም ብር ስላለው ማለት ነው፣ ሀብታም ስለሆነ። ዶክተሮቹ እሱ ያጋጠመውን ጭረት ለማላቀቅና ደሙን ለማቆም ሲሯሯጡ እሱ ስልኩ ላይ ነበር በተደጋጋሚ የሚመለከተው። ስልኩን እየተመለከተ ባለበት ሰዓት ላይ የሆነ message ይደርሰዋል። ያ message ምንድን ነበር የሚለው? እኔ ተገጭቼ ሆስፒታል አርፌያለሁኝ፣ እባክህ ልደርስልህ አልቻልኩም። እኔ ወደ አንተ እየገሰገስኩ እየመጣሁ በነበርኩበት ሰዓት ላይ በሌሊቱ ክፍለ ጊዜ መኪናና የኛ መኪና ተጋጭቶ እንደዚህ አይነት ጉዳት ደርሶብኝ ሆስፒታል ውስጥ ነው ያለሁትና እባክህ ይቅር በለኝ አፉ በለኝ በማለት ነበር በ message የላከለት ያ ግለሰብ ማለት ነው። ነገር ግን እሱ ይሄንን ሊቀበል አልቻለም። ምክንያቱም ሐጃው ሌላ ነው፣ ጉዳዩ ሌላ ነው። የሱ መገጨትና ሆስፒታል መግባቱ የአላህ Subhanahu Wa Ta'ala ቀደር ፈጽሞ አልታየውም ነበር። የታየው አንድና አንድ ነው። ያም ምንድነው? ኮንቲነሩ ገብቶለታል። ያ ገንዘብ በፍጥነት ተከፍሎ እቃዎቹ እንዲወጡና ወደ ንግድ ቦታ እንዲገቡ ነው ፍላጎቱ። እየተሯራጠ ያለውም ያንን ነገር ለማሟላት ነበር። ግን አጋጣሚዎቹ ሁሉ በ24 ሰዓት ውስጥ የተከሰቱት ነገሮች ሁሉ አላህ Subhanahu Wa Ta'ala ምን ያክል አቅም እንዳለው ይህን ግለሰብ ሊያሳየው ነበር። የተለያዩ የተፈራረቁ የሆኑ ፈተናዎችን የሚያመጣበት። በዚህ ሁኔታ ላይ ሳለ ታዲያ ወደ መጨረሻ ክፍለ ጊዜ ላይ ሲደርስ በቃ ዛሬ በፍጹም ያ ኮንቲነር ሊመጣ አልቻለም ማለት ነው፣ ወይኔ ብሩ ሊከፈል አልቻለም ማለት ነው እያለ ባለበት ሰዓት አንድ የሱ ታማኝ ጓደኛው ይመጣል። ያም ግለሰብ እንዲህ ይለዋል፣ ከመኪና ጋር መጋጨትህን ሰምቼ በጣም ደንግጬ ነበር የመጣሁት። ነገር ግን መጥቼ ስመለከትህ ደህና ነህ፣ አልሐምዱሊላህ፣ ለአላህ ምስጋና ልታቀርብ ይገባሃል። እኔማ በጣም የከፋ ነገር ይደርስብሃል ብዬ አስቤ ነበር የመጣሁት በማለት ነገረው። ከዛም ይህ ግለሰብ እንዲህ አለው፣ እኔ እባክህ ይሄ አይደለም ያስጨንቀኝ፣ እኔ በጣም የሚያስጨንቀኝ ጉዳይ ሌላ አለ። እኔማ ብሞትም ብኖርም ችግር የለውም። እዛ እኮ የመጡት ኮንቲነሮች ዕዳ እያለበሱኝ ነው ያሉት። አንድ ቀን ባደሩ ቁጥር ኪራይ እያስከፈሉኝ ነው ያሉት። ያንን ነው እኔ ያ ነው የኔ ጭንቀት በአሁን ሰዓት በማለት ይነግረዋል። ተው እንጂ አላህን ፍራ። ይህን ሁሉ መከራ እኮ አላህ ያመጣብህ እንድትማር ነው። አላህ ካላለ በፍጹም ማንኛውንም ነገር ልትሰራ አትችልም። አላህ ካለው ደግሞ ሁሉንም ነገር ታከናውነዋለህ ሰዎች እስኪገረሙብህ ድረስ በማለት ይመክረዋል። ከዛ ይህ ግለሰብ ተበሳጨ። ተወኝ ባክህ፣ እንደዚህ እንደዛሬ ከስሬ አላቅም። እኔ ደግሞ መክሰር ማልወድ የሆንኩ ሰው ነኝ ታውቀኛለህ። በፍጹም በስራዬ በንግዴ ስኬታማ የሆንኩና ፈጽሞ የማልደራደር ሰው መሆኔን ታውቃለህ እያለ የቃላት ግብግብ ውስጥ ገቡ። መጨረሻ ላይ ታዲያ ባበስርህ በዚህ ጉዳይ ላይ ታዲያ ደስ ይልሃል አለው። ምንድን ነው የምታበስረኝ አለው። ከዛም ወደ አንተ ከመምጣቴ በፊት የሚገርምህ የኔም ኮንቲነር መግባቱን ነግረውኝ ሄድኩኝ። እስከ ዛሬ ድረስ ጓደኛ ፈጥኖ ነበር የሚመጣው እያሉ አጫወቱኝ አለ። ከዛ ሲለው እኔማ ኮንቲነሩን የኔን ብቻ አውጥቼ እንዳልቀር ብዬ ያንተንም ሙሉ እዳውን በአንተ ስም ከፍዬልሃለሁ። ከፍዬ ከጨረስኩ በኋላ ያው እዚህ ልመጣ ስል ነው እንግዲህ ይሄን ሁሉ ጉድ የሰማሁት። ግን የሚገርምህ ነገር እኔ ወደ አንተ ልመጣ የነበረው ብሬን ልቀበልህ ነበር። እዛ የከፈልኩልህን ብሬን አሁን እዚህ ልቀበልህ ነበረ። ነገር ግን በመንገድ ላይ የሰማሁት ነገር ደግሞ በጣም የሚገርም ነበር። መኪና ጋር ተጋጭቶ እኮ ሆስፒታል ነው ሲሉኝ ደንግጬ ነው በፍጥነት የመጣሁት። የሚገርምህ ግን ቀደር አላህ፣ አላህ ቀደረው፣ ወማ ሻአ ፈዓል፣ የፈለገውንም ሰራ ብዬ ነበር እንዳወጣሁ ሳስብ የሚገርመው አንተን ከጉድ በጣም ደስተኛ ሁኛለሁ በማለት ነገረው። ከዛም ይህ ግለሰብ ታሞ ነበር፣ ተኝቶ ነበር አልጋ ላይ። በጣም ተደሰተና ብድግ ብሎ ቁጭ አለ። እውነትህን ነው ግን አለው። አዎ እውነቴን ነው። እኔማ ብር አይኖርህም ብዬ በፍጹም አስቤም አላውቅም፣ አላሰብኩም ነበር። ስመጣም ቀጥታ እንደምትሰጠኝ ነበር ያሰብኩት። አንተ ግን እንደዚህ ጭንቀት ውስጥ መግባትህን እንኳን አላወቅኩም ነበር ያንን ሁሉ ነገር ሳደርግልህ አለው። በጣም ተገረመ ይህ ግለሰብ። ከዛም ማስተንተን ማሰብ ጀመረ። እንዴት አይነት ጓደኛ ብትሆን ነው አንተ ብሎ ወደሱ ዞር አለና ሊያቅፈው ሲሞክር በፍጹም እኔንማ አታቅፈኝ፣ እኔንም እንደዛው አታድንቀኝ። ልታደንቅና ልትታረቅ የሚገባህ ረቡል ዒዘቲ ወልጀላል፣ ያ የልቅናና የክብር ባለቤት የሆነውን የዓለማት ጌታ የሆነውን አላህ ሱብሓነሁ ወተዓላ ነው። እሱ ጋር ታረቅ መጀመሪያ በማለት መከረው። ከዛም ደነገጠ። ይህን ሁሉ ፈተና አመጣብኝ አላህ ሱብሓነሁ ወተዓላ በአንድ ቀን ውስጥ። ይህን ሁሉ ፈተና አመጥቶብኝ ደግሞ መጨረሻ ላይ ሊያስተምረኝ ደግሞ የጨነቀኝን ጭንቀት በቀላሉ አሳካልኝ። ታዲያ አላህ ሱብሓነሁ ወተዓላ ከኔ የተሻለና ከማንም የተሻለ የሆነ ሊላቅና ሊከበር የሚገባው አምላክ አይደለም እንዴ በማለት ይህንን በማሰብ ወደ አላህ ሱብሓነሁ ወተዓላ ተውበት አደረገ። ለዚህም ነው አላህ ሱብሓነሁ ወተዓላ እንዲህ የሚለው፣ ለዚህም ነው አላህ ሱብሓነሁ ወተዓላ እንዲህ ብሎ የገለጸልን፣ መን ካነ ዩሪዱ ልዒዛ፣ ልቅናን የሚፈልግ የሆነ ግለሰብ እኮ ፈሊላሂ ልዒዘቱ ጀሚዓ፣ በጠቅላላ ልቅና የሚባለው እኮ ለአላህ ሱብሓነሁ ወተዓላ ነው። ስለዚህ አንተ ልቅናን በፈለግክ ቁጥርና ራስህን ከፍ አድርገህ ነገሮችን ሁሉ እቆጣጠራቸዋለሁ በእኔ እውቀት ስር ናቸው ብለህ ካሰብክ አላህ ሱብሓነሁ ወተዓላ እየመከረህ ነው ማለት ነው። በጠቅላላ ዒዛ የሚባለው፣ ልቅና የሚባለው፣ ክብር የሚባለው ለአላህ ሱብሓነሁ ወተዓላ ብቻ ነው። ምንም ያክል ብልጥ ብትሆንና ምንም ያክል ሴራን ብትሸርብ፣ ምንም ያክል እውቀቶች ቢኖሩህና ዱንያዊ ነገሮችን በጠቅላላ ብትይዝ አላህ ሱብሓነሁ ወተዓላ ላንተ የሰጠህ መሆኑን ልታውቅ ይገባሃል። ምናልባት አላህ ሱብሓነሁ ወተዓላ የሰጠህ በጣም ውስኗን ትንሿን ሊሆን ይችላል። እሱ ጋር ግን ያለው የማይለካና የማይገደብ የሆነ እውቀት ነው። ስለዚህ እጅህን ለአላህ ሱብሓነሁ ወተዓላ ልትሰጥ ነው የሚገባው በማንኛውም ሁኔታ ላይ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።